የፋኖ ኃይሎች የገንዘብ ምንጭ ናቸው በሚል በመርካቶ ነጋዴዎች ላይ እርምጃ ሊወሰድ ስለመሆኑ ተነገረ። አገዛዙ በመርካቶ ነጋዴዎች ላይ ንብረት ከመውረስ ጀምሮ በባንክ ሂሳብ የተቀመጠውን ገንዘብ እስከ መውሰድ የደረሰ እርምጃ ሊወስዱ እንደሚችሉም ታውቋል። መረጃው አስቀድሞ የደረሳቸው የመርካቶ ነጋዴዎችም ትናንት ሱቃቸውን ዘግተው መዋላቸው ተዘግቧል። ከ2 ሳምንት በፊት በእነ አዳነች አቤቤ ቀጥተኛ ትዕዛዝ በእሳት እንዲወድሙ የተደረገው ትልቁ የአገሪቱ ገበያ መርካቶ የብልጽግናው አገዛዝ ክፉ ዓይን ያረፈበትና ኢላማ የተደረገ ሆኗል። የፋኖ ኃይሎች የገቢ ምንጭ ነው በሚል አይኑን የጣለበት መርካቶ ገበያን ሊያወድመው ዝግጅቱን ጨርሷል። ይህኛው የማውደሚያ መንገድ ደግሞ ማቃጠል ሳይሆን ንብረት መቀማትና ገንዘብ መዝረፍ መሆኑ ነው የተነገረው። በተለይም በገበያ ውስጥ የሚሰሩ የአማራና የጉራጌ ተወላጆች ኢላማ መደረጋቸውም ተገልጿል። ከአማራና ከጉራጌ ተወላጆች በተጨማሪ ስርዓቱን አይደግፉም የተባሉ የኦሮሞ ተወላጆችም የዚህ ገፈት ቀማሽ እንደሆኑ ታውቋል። ህገ መንግስቱን በኃይል ለመናድ የታጠቁ ኃይሎችን በገንዘብ በመደገፍና የሽብር ኃይሎችን ሲረዳ በመገኘት በሚል ሰበብ ሀብትና ንብረታቸውን ለመቀማት ማሰቡም የተነገረው። ይህ መረጃ ለነጋዴዎቹ እንዲደርስ መረጃውን ቀድመው ያሾለኩ የአገዛዙ ሰዎች በመኖራቸውም የመርካቶ ነጋዴዎች በአብዛኛው ሱቃቸውን ዘግተው ውለዋል ተብሏል። ይሁን እንጂ የሱቆቹን መዘጋት ተከትሎ የአዲስ አበባ ገቢዎች ቢሮ ያላደረሰኝ አትሽጡ አልኩ እንጂ እቃ እወርሳለሁ መቻልኩ ሲል አልበላሽም ምን አመጣው ተረትን አስታውሰዋል። አስተያየታቸውን የሰጡ የመርካቶ ነጋዴዎች ግን ታጣቂ ቡድኖችን ትረዳላችሁ በሚል ንብረታችንንም ገንዘባችንንም ከወረሰ በኋላ የመስሪያ ቦታችንን ለስርዓቱ ደጋፊና አገልጋዮች ሊሰጠው መወሰኑን አረጋግጠናል ብለዋል። በተለይም ሞልና ትላልቅ መጋዘን ያላቸው ነጋዴዎች ብሔራቸውና ሃይማኖታቸው ተጠንቶ ክትትል እንዲደረግባቸው መታዘዙን ከሰማን ቆይተናል የሚሉት ነጋዴዎቹ ጥናቱ ተጠናቆ ወደ ስራ ተገብቷል ሲሉ ገልጸዋል። ይህም የብልጽግናው አገዛዝ ፋኖ ምን ያህል አቅሙን እንዳሳጣውና ፍራቻ ውስጥ እንደከተተው ማሳያ ነው። ያገኘውን ሁሉ በፋኖ ደጋፊነት እየጠረጠረ ያለውም በሁለት ምክንያት ነው። አንደኛው የፋኖ እንቅስቃሴ ከጠበቀው በላይ በመሆኑና ስልጣኑን አደጋ ውስጥ ስለከተተው ፍራቻ ተፈጥሮበት ሲሆን፣ ሁለተኛው ደግሞ በፋኖ ደጋፊነት እየፈረጀ የማይፈልጋቸውን አካላት ማስወገዱና በራስ ታማኞች መተካት ነው። አገዛዙ ቴዲ አፍሮ በጎጃም ለፍቅር እስከ መቃብር የሙዚቃ ክሊፕ ያሰራቸውን ቅርሶች ማውደሙ ተገለጸ። የአማራ ፋኖ በጎጃም በተለያዩ የጎጃም ቀጠናዎች እየተደረጉ ያሉ ውጊያዎችን ተጠናክረው መቀጠላቸውን አሳውቀዋል። በጎጃም አገው ምድር ከዳንግላ እስከ ቲሊሊና አዲስ ቅዳም፣ በምዕራብ ጎጃም ፍኖተ ሰላም፣ ቋሪትና ጅጋ፣ በምስራቅ ጎጃም በደብረ ወርቅ፣ ዲማ፣ ቢቸናና አካባቢው ከባድ ውጊያ እየተደረገ መሆኑን የአማራ ፋኖ በጎጃም ምክትል ሰብሳቢና የፖለቲካ ዘርፍ ኃላፊ አርበኛ አስረስ ማረ ዳምጤ ገልጿል። ባለፈው ሳምንት በተደረገው ተጋድሎ ጅጋ፣ ቡሬና ፍኖተ ሰላም ከተሞች ላይ በመግባት የአገዛዙን ጦር በሰፈረበት ካምፕ ላይ ማጥቃት ተችሏል ብሏል አርበኛው። በአዲስ ቅዳም፣ ዳንግላ፣ ሜጫ፣ ዳጊ ሰፍሮ የነበረው የአገዛዙ ኃይልም እንዲሁም በሰፈረበት ቦታ ተጠቅቷል ሲል የአገዛዙን ጦር በሰፈረበት ቦታ በመገኘት የማጥቃት ስራዎች እየተሰሩ መሆናቸውን ገልጿል። በዚህም ፋኖ የውጊያ ስልቱን ወደ ቀጥተኛ ጥቃት መቀየሩን አሳውቋል። በዲማ ጊዮርጊስ ደግሞ በፋኖ ሽንፈት የደረሰበት የአገዛዙ ጦር ቅርሶችን አውድሟል። አርቲስት ቴዎድሮስ ካሳሁን ቴዲ አፍሮ ማር እስከ ጧፍ የሚለው የሙዚቃ ክሊፕ ሲሰራ የተሰሩ የሙዚየምና የመታሰቢያ ህንፃዎችን አገዛዙ ማውደሙን አርበኛ አስረስ ገልጿል። አገዛዙ በጥቅምት ወር የደሞዝ ጭማሪ ተፈጻሚ ሆኗል ቢልም በርካታ የመንግስት ሰራተኞች እንዳልደረሳቸው አስታወቁ። የአገዛዙ ሲቪል ሰርቪስ ኮሚሽን የመንግስት ሰራተኞች በጥቅምት ወር አዲሱን የደሞዝ ጭማሪ ማግኘታቸውን ቢገልጽም በርካታ የፌዴራል መስሪያ ቤት ሰራተኞችና የአዲስ አበባ ከተማ አስተዳደር ሰራተኞች ግን ማስተካከያው እስካሁን እንዳልደረሳቸው ተናግረዋል። ለደህንነታቸው ሲሉ ስማቸው እንዳይገለጽ የፈለጉ በፌዴራል ፖሊስ ኮሚሽን ከፍተኛ መርማሪ የሆኑ ግለሰብ ከአዲስ ስታንዳርድ ጋር ባደረጉት ቆይታ እንደገለጹት የደሞዝ ማስተካከያው በጥቅምት ወር ይጀመራል ብለን ብንጠብቅም እስካሁን አልተከፈለንም ብለዋል። በተመሳሳይ ስማቸው እንዳይገለጽ የጠየቁ በኢትዮጵያ ሲቪል ሰርቪስ ዩኒቨርሲቲ ፕሮፌሰር የሆኑት በበኩላቸው እርሳቸውም ሆኑ ባልደረቦቻቸው ቃል የተገባውን ጭማሪ እንዳላገኙ አረጋግጠው ተግባራዊ ስለመሆኑ በይፋ ከሲቪል ሰርቪስ ኮሚሽን ያገኙት መረጃ አለመኖሩን ተናግረዋል። ይሁን እንጂ የሲቪል ሰርቪስ ኮሚሽን ኮሚሽነር መኩሪያ ኃይሌ ጥቅምት 29 ቀን 2017 ዓ.ም በማህበራዊ ትስስር የፌስቡክ ገጻቸው ያሰፈሩት ነጭ ውሸት የገንዘብ ሚኒስቴር የተጨማሪ ክፍያ በጀቱን ለሚመለከታቸው ተቋማት መፍቀዱን ገልጸዋል። በእኛ መስሪያ ቤትም በኩል የተስተካከለውን የጥቅምት ወር ደሞዝ ተከፍሏል ብለዋል። በመላው አገሪቱ ይጨመራል የተባለው ደሞዝ የሳምንት ታክሲ እንኳን የማይከፍል ቢሆንም እሱንም አግኝተናል የሚል አንድም ሰው አልተስማማም። በዚህም አገዛዝ ጭማሪ ደሞዙን ከፍያለሁ ቢልም የመንግስት ሰራተኛው ግን ምንም የተከፈለኝ ደሞዝ የለም እያለ ነው። ታዲያ የብልጽግናው አገዛዝ ጭማሪ ደሞዙን የከፈለው ለማን ነው የሚለውም ሌላው እያነጋገረ ያለ ጉዳይ ነው። ውሸትና ሹፈት የማይሰለቸው ይህ አገዛዝ በልቶ ማደር የከበደውን የመንግስት ሰራተኛ እየዋሸውና እያሾፈበት ቀጥሏል።